ከዛ ወልዳ ነበር። እሱ ሲመጣ ደግሞ ጥላን ጠፋች እሱ ላይ። እሱ ብቻውን እንጀራ ጋግሮ ምናምን አሳደገ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ወደ ቪዲዮ ስንገባ ቪዲዮ በጣም አሳዝኖኛል። ወላሂ በጣም ልብ የሚሰብር፣ በጣም በዚህ በትንሽ እድሜዋ ብዙ ስቃይን ብዙ ነገሮችን ያሳለፈች ነው። እች ልጅ አሁን ሚዲያ ላይ ወጣች እንጂ እንደሷ አይነት ብዙ ስቃይ ላይ ያሉ፣ ብዙ ችግር የደረሰባቸው ልጆች ብዙ ይኖራሉ። እች ግን ሚዲያ ላይ ስለወጣችና አላህ ሱብሃነሁ ወተዓላ ሰበብ ስላደረገላት ነው ህይወቷ ከመጀመረችበት ከነበረችበት ነገር። አላህ ደግሞ ታውቃላችሁ፣ ወላሂ አንድ ነገር ፈጣሪ የሆነ ነገር ሲያስብላችሁ የሆነ ነገር ሰበብ አድርጎ ህይወታችሁን ይለውጠዋል። እና እች ልጅ አሁን ሚዲያ ላይ ወጥታለች፣ ግን እንደሷ አይነት ብዙ ስቃይ የደረሰባቸው አሁን እኔ በቀደም እያየው ነበር እና ፖሊሶች ህፃንን ልጅ ጀናዛውን ኪስ ላይ እያየው ነበረ። ኪስ ላይ አድርጋው ትታ ሄዳ ልጁ ሞቶ ከልጁ ጋር ደብዳቤ ጽፋ አስቀምጣ ነው ያየሁትና ምን አይነት ጭካኔ ነው በአላህ! ወይም ሳይወለድ መቅረት፣ አለበለዛ ከወለዱ በስነ ስርዓት ማሳደግ እንጂ እንደዚህ ልጅ ምን ባጠፋ ነው ልጅ የሚሰቃየው? አባት እናት ባደረጉት ጥፋት ልጆች የሚሰቃዩ ስለምንድን ነው? ወላሂ በጣም ነው ያሳዘነችኝ፣ በጣም ነው ያዘንኩት። ለእሷ ብቻ ሳይሆን እንደሷ መሰሎቹ ምን አይነት ስቃይ ላይ ነው የሚኖሩት? አሁን እሷን አላህ ሱብሃነሁ ወተዓላ ፈጣሪ ይህንን ነገር ሰበብ አድርጎላት ህይወቷ ይለወጣል። ወላሂ ልጅቷ በተለይ ህፃኗ ልጅ በጣም ነው ያዘንኩት። ወላሂ በጣም ነው ያሳዘነችኝ ህፃኗ ልጅ ማሻአላ ስታምር ምን ባጠፋች ነው ይህንን ስቃይ የምታየውና በዚህ በትንሽ እድሜዋ ብዙ ስቃይን ብዙ ነገሮችን አሳልፋለች። አላህ ደግሞ ለእሷ ኸይር ነገር ስላሻላት ይህንን ነገር ሰበብ አድርጎላታል ማለት ነው። ወደ ቪዲዮ ልውሰዳችሁና ተመልሼ እመጣለሁኝ። ቪዲዮን አስከትዬ ያስገባላችኋለሁ ምን እንዳለች አባቷ ጭራሽ ብቻ ስሙት።
እናቴ እርጉዝ ነበረች ያኔ፣ 3 አመት ታስሮ ወጣ። ከዛ ወልዳ ነበር። እሱ ሲመጣ ደግሞ ጥላን ጠፋች እሱ ላይ። እሱ ብቻውን እንጀራ ጋግሮ ምናምን አሳደገ። ከዛ እናቴ መጣችና ከሰሰችው። ሁለቱን ልጆች ወስዳ ሄደች። ሶስት ነን። እኔ አባቴ ጋር ቀረሁ። ሚስት አገባ። የእንጀራ እናቴ ጋር መኖር ጀመርኩ። ከዛ በኋላ እናቴ አታላኝ ለቀለብ ብላ ወሰደች። ለቀለብ ማለት እሱ የሚሰጣት ብር እንዲጨምርላት ለአንድ ልጅ ነበረ የሚሰጠው። እኔ ደግሞ ስሄድ ለሶስታችንም ግዴታ ይረዳል። እሷ ጋር ስሄድ ከእንጀራ እናቴ ጋርም ከሁሉም ጋር ጣልታኝ ወሰደች። አስተምራታለሁ ብላ መሸኛ ወሰደች ምናምን። የትምህርት መሸኛ ቀደደችብኝ። ጸጉሬን ላጭታኝ የምታስተኛኝ ኩሽና ነው እናቴ። አባቴ ጋር ተደብቄ ሱቅ እሄዳለሁ ብዬ ደወልኩለትና ያለውን ነገር ነገርኩት። በቃ ጥፊና ነው ያለኝ። እሺ ብዬ ጠፍቼ ሄድኩኝ። ሲሄድ እሱም ደግሞ ቀለቡን ወደ ራሱ ለማስመለስ ነበር። በ300 ብር ቤት ተከራየልኝና እሱ ጋር እዛ መኖር ጀመርኩ። ያኔ 11 አመት ምናምን ይሆነኛል፣ 10 አመት 11 አመት። ከዛ በኋላ እዛ መኖር ጀመርኩ።
ውድ ቤተሰቦች እንደሰማችሁት ነው። አንዷ እህታችን እንደዚችው ልጅ ያጋጠማት ነገር አለ። ቪዲዮ እስከ መጨረሻ አዳምጡትና ይህንን ቪዲዮ ወላሂ ይችን ልጅ ራሷን ነው የእሷን እንደ ህይወት ታሪክ ይመስላል እና ምን አይነት ህይወት እንደኖረችና በምን አሁን ደግሞ በአባቷ ሰበብ ወንድ ልጅ እስከማያት እስከማያስጠላ ድረስ ደርሳለች ማለት ነው። ቪዲዮን እስከ መጨረሻ አዳምጡትና ሀሳብ አስተያየታችሁን comment ላይ አስቀምጡ። ወደ ቪዲዮ።
ችሁም even ወደ መጥፎ የመግባቱ ነገር አለ። ወደ ሌላ ሴት የማየት፣ ሁለተኛ ሴት የመድገም ነገር አለ። ይሄ ግን ተፈጥሯችሁ ይሁን እኔ የማውቀው ጉዳይ የለኝም። ግን ጥሎ ይሄዳሉ። አዎ፣ እሷ ላይ የሆነ ነገር ከጎደለ ጥሎ የሚሄድ of course አለ። ግን ጥሎ ከሄደ ግን የዛ ልጆች እኮ ኃላፊነት አላህ ዘንድ እኮ የሚጠየቁት ሁለቱም ናቸው። እናትየው ብቻ አይደለችም። ማን ጥፋተኛ አይደለም። ጥሎ ሲሄድ ግን ይሄ ልጆች በሱ ስም የሚጠሩት፣ በሱ ዘር በሱ ሃይማኖት የሚጠሩ ልጆችን እሱ በትኖ ሄደ።
ልጆቹ ሲያድጉ ግን maybe እሱ የመጀመሪያ ሲመረቁ የሚመጣ ሊሆን ይችላል። Okay፣ ምንም support አያረጋትም፣ ምንም ነገር አያረጋትም። ግን ነገ አኺራ ላይ ይሄ ልጆች ይጠየቃል። ይሄ ሰውዬ ጥሎ መሄድ አለመግባባት አለ። Even አሁን ነጮቹ ይሄዳሉ፣ ምንም ዲን የላቸውም። አመንክም አላመንክም ግን ለልጆቻቸው ጊዜ ይሰጣሉ፣ አይደራደሩም። ግን ሃይማኖት የላቸውም፣ እስልምና የላቸውም፣ ክርስትና የላቸውም። እኛ ስለ ሃይማኖት አላውቅም ይላል። እኛ ግን አይ አማኝ ነን እያልን okay ይሄ ጥለን እንሄዳለን። እንዴ ድመት ምናምን እኮ ልጇን ስትወልድ እኮ ትፈልጋለች ሄዳ ማለት ነው። Okay፣ ሄዶ ወይ የሌላ ሴት ልጅ ያሳድጋል። እሷ ወይ ከሱ በፊት ልጆች ይኖራታል ምናምን ነገር ገባ ወይ ደግሞ ሀብቱን የምታተረማምሰውን ሄዶ ምናምን ያደርጋል። እና እኔ በጣም ብዙ ብዙ ነገርም በጓደኞቼም ከወንዶች ጋርም ቤተሰቦቼም ብዙ የምታረጉት ነገር ይበዛል። Okay፣ እንጂ እኛ መጥፎ አይደለንም እያልኩ አይደለንም። Even እኔ perfect አይደለሁም። ማን
በጣም ጥሩ ሀሳብ ነው ያነሳሽው።
ሹክሪያ አሪፍ ሀሳብ እኮ ነው ያነሳሽው።
በጣም የብዙዎችንን ቤት ነው።
በነገራችን ላይ ተፈጥሮ ሆኖ ማለት ነው፣ ተፈጥሮ ሆኖ አንድ ነገር ለምሳሌ አንቺ ወይም ጥሩ ጀዋል ሞባይልም ሊሆን ይችላል፣ ሳትገዢው በፊትና ከገዛሽው በኋላ ያለሽ attraction ይለያል። ተፈጥሮ ሆኖ አይደል? ንብረት ማንኛውም ነገር በእጅሽ ከገባ በኋላ የምታደርጊለት እንክብካቤ፣ የገባ ሰሞን የምታደርጊለት እንክብካቤ እኮ አለ፣ ትጠርጊዋለሽ። ገብቶሻል? ከቆየ በኋላ ግን ለምንድን ነው አሁን አንዳንድ ሰዎች የገዙትን እቃ new አዲስ እንዳደረጉ ታየዋለሽ ሲጠቀሙበትም በአግባቡ ማለት ነው። ወንዱም ሆነ ሴት ከተላመደ በኋላ ቢቆሽሽም ዝም የሚለው የኔ ነው ብሎ አይነት አስተሳሰብ አለው። ያንን ትቶ ሴቷን ብትሆን ማለት ነው፣ ሴቷን ብትሆን ወንዱም ቢሆን የራሱ ከሆኑ የራሴ ነው ብሎ የትም አይሄድብኝም ሲል እንደፈለጉ የሚሆንበት ገጸ ባህሪ አለ። ይሄ የብዙ ሰዎች ባህሪ።
አሁን በቃ እንደ እድሪስ አሪፍ ቦታ መጣ እኮ።
ይህንን ስንክሳሩን ግን አውቀውት ማለት ነው። ስንክሳሩን አውቀውት ሴቷም attraction ወደ ሌላ የማይሄድበትን አቅጣጫ ለምንድን ነው የሚሄደው ከኔ ምን አጥቶ ነው ብላ ለባሏ ጊዜ እንኳን አትሰጥም። By the way ጊዜዋን ወስዳ ምን ፈልጎ ነው ከኔ የሆነ ነገር መጉደል ነው ብላ feel የማያደርጉ እንኳን
እንድሪስ ግን አሁን
አሪፍ ነገር ነበር የመጣው እኮ እድሪስ፣ አሪፍ ነገር ነው ያልከው። ሰው የመጀመሪያ በነበረበት ሁኔታ ምሳሌ ሚስትህ አንተ መጀመሪያ ላይ ስታገባትና ከወለደች በኋላ ያለውን አያያዝ የእኛ ድክመትና የአንተ ስህተት ነው ማለት ነው። ገብቶሃል? ቅድም እንዳልከው መጀመሪያ የገዛኸው አዲስ ሞባይል እና እየቆየ እያረጀ ሲሄድ ይደብርሃል ወይ ደግሞ ሌላ መቀየር ያምርሃል። ሰው ስለዚህ ጥፋቱ እኛ ጋር ነው ማለት ነው በማለት ፈልጌ ነው እዚህ ጋር መሀል ላይ ልገባበት የፈለግኩት።
አዎ ትክክል እኮ ነህ። ይሄ ተፈጥሯዊ ነው የሰዎች ለማለት ፈልጌ ነው። ግን ያኛው አሁን ለምሳሌ እኔ በቁስ መውሰዴ እንደ ምሳሌ ለመጠቀም እንጂ ሴቶች ብዙ ጊዜ ትዳርን መስርተው መኖር ከጀመሩ በኋላ ልጆች ምናምን busy ሊያደርጓቸው ይችላል። ግን challenge ኡን ተወጥተውት የሚስበው part ኣቸውን always ውበት እንዲኖረው አይጥሩ።
እንድሪስ
አሁን አንድ ክፍተት ተብሎ የሚወሰድ፣ ሁለተኛ ደግሞ ከመላመድ ባሎቻቸውን አታ እንኳን ለንግግር እንኳን ጥሩ ለዛ ሰጥተው ከሱ ጋር discussion አያደርጉም። ገብቶሃል? ይህን ነገር አድርጌን አታድርጊ ሲል ምንም በቃ አያመጣም የሚል አስተሳሰብ ውስጣቸው ይነግስ ይሆናል። እድን ነው ምሳሌ ነው ለእኔ በብዙ ሰዎች በማየው። ከዛ የተነሳ ችልተኝነቱም ይመጣና ከሴቶቹ ከወንዱም እንደዛው ሴቷ ችላ ልትል የምትችልበትን means የፈጠረው ምንድን ነው? እሱም ከሚያደርገው ነገር ተነስቶ ነው። እሺ ልስማሽ።
አሁን ሹክሪ ያነሳችው ነጥብ በጣም አሪፍ። በተለይ የኛ የኢትዮጵያኖችን ግማሹን ማህበረሰብ 50 ሚሊዮን ማለት ይቻላል። ያው ዶክተር አብይም እንዳለው ግማሾቻችን በእናት እጅ ነን ያደግነው ብሏል። የመጀመሪያ ጊዜ ካስታወሳችሁት እና ጥሩ ነጥብ ነው ያነሳችሁ። አሁን ሹክሪ እንትን ያለችው ቢያንስ እኛን እንኳ ባትፈልጉ ልጆቻችሁ ማሳደግ አለባችሁ።
ወልዳችሁ ሲማሩ ቁም ነገር ሲደርሱ ራሳችሁን ሲችሉ ያኔ መጠየቅ የለባችሁም የሚለውን ነገር በጣም ወድጄላታለሁ። እናንተ እኮ ችግራችሁ እሺ ተፋቱ፣ መፋታትም እኮ ሃይማኖቱ አስቀምጦልናል። ግን ልጆቻችሁንም አብራችሁ በቃ ልክ እንደ ሚስቶቻችሁ ትረሷቸዋላችሁ። እና ይሄ ነገር በተለይ የኛ ጋር የኛ ሀበሻኖች ይመስለኛል አብዛኛውን እኔ እስያዎች ምናምን ልጆቻቸው ቢፋቱም ያሳድጋሉ። ነጮችም እንደዛው አይደራደሩም በልጃቸው። ግን እኛ ኢትዮጵያኖች ግን ለምንድን ነው ቢያንስ እንኳ ሚስትህን ብትጠላት ብትፈታትም ልጆቻችሁን ለምንድን ነው የማታሳድጉት? አሉ ግን ትንሾች ናቸው፣ ትንሽ አባቶች ናቸው ልጆቻችሁን የሚያሳድጉ።
እልህ ይጋባሉ። ልክ በአንቺ ልክ ነው የሚሰፏቸው። ልክ በልብስ ልክ በአንቺ ልክ የተሰፋ ነው የሚያደርጉት። ልክ አንቺን ይጠሉሽ የለ አብሮ definitely ልጆቹን የሚጠሉ። ልክ አንቺ እንዳልሽው ቅድም አለ እሷ እህታችን ሽኩያ እንዳለችው አድገው ነው success አድርገው ልክ እሷ ናት እኮ እንከባክባ ከአላህ ጋር ነው አንከባክባ ምን ብላ ትምህርት የሚሆን whatever በይው success አድርገው ሲመጡ አበባውን ለማቀበል እነሱ ነው የሚመጡት።
ያው በነገራችን ላይ ግን አሁን በመካከል ዝም ብዬ አፍ በሉኝ አስር አዛን ብሏል። ልሰግድ ልሄድ ነው ወይም ተመልሼ አውቃለሁ።
አፉ በለን እሺ፣ በቃል ከነካ ነው እና ዱአ አድርግልን።
ኧረ ምንም እኔ ያው ለጨዋታው እንትን ነው ጠፋ እንዲል ፈልጌ ነው። መልካም ሰላም አለይኩም።
እኔም ልስገድና
ወአለይኩም ሰላም
ሰላም
ትመጣለህ ኢንሻአላህ።
ኸይር ሰላም።
የሚገርምሽ አሁን አንቺ ካልሽው ሹክሪ አንደኛይቱ እኔ ነኝ እና አባቴ እኔን እርጉዙና ሌላ አግብቶ ጠፋ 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 ጠፋ። So እናቴ አፈላልጋ ምናምን ነው ለራሱ ኒካን ያወረደላት እና ከዚያ በኋላ ብታምኒም ባታምኒም እስከ 16 አመት አባቴን አላውቀውም። እንግዲህ ያ በሀላል በሰርግ በምን ነው የተጋቡት እናቴ ጋር ቤተሰብ ነው የዳረው። በጣም እንትን no የክርስቲያን family ነበረች። ክርስትና ተነስቶ ምናምን ነው። ከዛ በቃ ያ መስዋዕት ከፍሎ እንዳላገባት በጣም ብዙ ጫማ እስከሚቀደድ እኔን ስታረግዝ በቃ ሶስት ሁለት አሉ ከኔ በላይ። ከዛ በሽምግልና ምናምን ተያዘ። ያው የሰፈር ልጆች ስለሆኑ የሰፈር ልጆች ናቸው። ታይ ተብላለች ሲጀመር እናቴ ማለት ነው። ይሄ ልጅ አይሆንሽም ምናምን እየተባለች ነው ያገባችው። እና ከዛ በቃ ምረጡ ሲባል እኛ ልጁ እንትን እኔ እርጉዝ ነኝ እህትና ወንድሜ ምረጡ ሲባል አባታችን አሉ። አባታቸው ጋር ሄዱ። ግን የእንጀራ እናቴ በጣም ክፉ ስለነበረች እንድትቀመጥባቸው አልፈለገችም። ከዛ ሄዱ እናንተ ሲጀመር እንደ እናታችሁ ነው ምናምን ብሎ አመነጫጭቆ ምናምን ወደ እናታቸው ይልካቸዋል። እና ከዛ በቃ በጣም ብዙ መስዋዕት ከፍላ ነው እናቴ ያሳደገችን። በጣም ብዙ መስዋዕት በቃ ያልሰራችው ስራ የለም እኛን ለማሳደግ። እና አሁን ካደግን በኋላ ራሳችንን ስንችል ምናምን ልጆች እያለ ይመጣል። አሁን ምን ትይዋለሽ? ያው እኛ ሙስሊም ነን፣ አላህ እናትና አባት ሀቅ አለ አክብሮ ብሏል። ውስጣችንን ቢያር ማለት ነው። ያው አላህ ላለማስቀየም እንጠይቃለን፣ እንደውለታለን፣ አልፎ አልፎ ብር ልካለው ምናምን እና ግን ደስተኛ አይደለም። አሁን የማድንጎ ልጅ አሁን አላዘነችም እንዴት ምናምን የሚል ወቀሳ እየመጣባት ነበር በ comment አይታችሁ ከሆነ እንባ ለራሱ እንባ የሚባል የላትም። ግን ያችን ልጅ ግን okay ገባሽ፣ እኛ በውጭ ነው አይደለም የምናየው። እንደኔ አይነት አስተዳደግ ሊሆን ይችላል ያደገችው እና እንደዚህ pain ኡን ህመሙን የሚያውቀው ያደገ ያለፈበት ማህበረሰብ ነው። እና እኔ አሁን አንዳንድ ጊዜ የሚያስጨንቀኝ አሁን እኔ አባቴ ቢሞት አለቅሳለሁ ምናምን ለምን አላውቀውማ፣ አንድ ጊዜ ብቻ ነው ያየሁት። ገባሽ? እና አሁን እሱ ቢሞት አለቅሳለሁ ምናምን እላለሁኝ። አባቴ በጣም በቂ ሀብት አለው። እኛ አይደለም እኛን ሌላ ማስተዳደር ይችላል። በቃ የሆነ ደህና ኗር የሚባል ከሰፈር እሱ ነው። ብር አለው፣ ነጋዴ ነው። ግን ለእኛ ግን ምንም ነገር ያደረገልን ነገር የለም። ጎረቤት ለራሱ በቃ እናንተ እኮ አባታችሁ ደህና ኗሪ ነው፣ እንዴት እንደዚህ ልብስ ትለብሳላችሁ ምናምን፣ እንዴት ፎንጎ ጫማ ትለብሳላችሁ ምናምን ይሉናል። እኛ የውስጣችን እኛ ነን የምናውቅ። ለምን እሱ ደህና ነዋሪ ስለሆነ። እና የኢትዮጵያ ወንዶች አስቸጋሪዎች ናቸው። እውነት ለመናገር እኔ አሁን ለዛ ነው እኔ አሁን ባል ብዙ ባል ይመጣልኛል፣ ግን ባል ማግባት የምፈልገው እኔ የራሴ የሆነ ነገር ሲኖረኝ ነው። ቢያንስ ቢፈታኝ እንኳ ልጆቼ እኔ ባደኩበት እንዳርጉ አልፈልግም።
እውነት ነው።
የነሲብ ጉዳይ ነው እና በቃ እፈራለሁኝ። እኔ ለወንዶች ጥሩ እንትን የለኝም፣ እውነት ለመናገር ጥሩ image የለኝም። አሁን አሁን ነው እንደውም እኔ ለወንዶች ያለኝ አመለካከት ጥሩ የሆነው እንጂ በቃ ወንዶች በቃ ክፉ ናቸው ብዬ ነው የማስበው። በቃ አላምንም። እወድሻለሁ ለራሱ ቢለኝ ለራሱ እንጃ በቃ ውስጤ አይቀበላችሁም። ለምን የአባቴ ተጽዕኖ ስላለብኝ ማለት ነው።
እውነትሽን ነው እህቴ። ይሄ ኢትዮጵያ ውስጥ ወይ አባት እንደዛ አርግቷል ወይ ደግሞ ባሎቻችን እንደዛ አርግቶናል። እና ይሄ ያለ ታሪክ እና የምናውቀው ነው። Even ባይደርስብኝ ወይ በጎረቤት እኔ አሁን በጣም ብዙ የሚያገባ ነበረ እና የአክስቴ ባል ነበር። አክስቴ ስትሞት እሱ በጣም ብዙ ያገባል ከእሷ በኋላም። እና ሕፃን ሆኜ እቺ ያገባት ሴት የአክስቴ ልጆችን በቃ ሱብሃነላህ የምታደርገውን ነገር እና ምግብ እንኳን እንዳይበሉ እናቴ ጋር መጥቶ አክስታቸው ጋር ምግብ እንኳን እንዳይበሉ ይከለከላል። እና በባዶ ሆዳቸው እስከ መድረሳ እስከ ትምህርት ቤት ይሄዳሉ፣ ሕፃን ሆኖ ማለት ነው። ወንድሞቼ ጠዋት በሌሊት ይወጡና ምግብ ይዞ ሳር ውስጥ ተደብቆ ይጠብቋቸዋል። እዛ ያበሉና አፋቸው ምግብ እንዳይታው በአፈር አፋቸውን ያሻል። እና እስከዛ ድረስ ለልጆቿ ምን በሉ እንኳን እያለው ማለት ነው። በእንጀራ እናት የሚያድጉም ብዙ አሉ። እና እኔ ላ እንኳን ባይደርስ አውቃለሁ። ወንድ ሁለተኛ እንኳን ሲያገባ ዞር ብሎ እቺ ሴት ያመጣኋት ባዳ ናት፣ ልጆቼ ግን እንዴት እያደጉ ነው፣ እየበሉ ነው ወይ እናቴ ጋ እንኳን ልውሰዳቸው የሚል የለም። እና እቺኑ ሴት ቃል ያምናል ማለት ነው፣ የመጣችዋን አዲሷን ሴት ገባሽ? እኛ
ካገባ ባዳ ነው። ልጆቹ ራሱ እንደ ልጅ አያቸውም። እናት ግን አታደርገውም በብዛት። በቃ እኔ እንጃ አደረገችው ከተባለ horror ነች ነው የሚባለው። እንደውም እኮ እንዴት horror ነች ነው እንደሚባለው። ወንዱ ግን አብዛኛው ያደርጋል። በቃ ሴቷን ወዳት ይሄዳል። እዛ ሲያገባ በቃ خلاص ልጁም አይመስልም፣ ይመታዋል ሁሉ ለእሷ ብሎ ምናምን። እሺ እንዴት ያሳዝናል። ግን አላህ ይጠብቅ። አሁን የሚገርመው ነገር ማሪ እንዳለችው ማለት ነው አባቷ ባጠፉት ከእንደገና ወንዶች ጥላቻ እኮ የእሳቸው እኮ ሰበብ መጥቶ ነው ያ የድመቱ ጉዳይ መጣ እኮ ወደዚህ ድመት የተባለ የሞተ መጥቶ መጥቶ እሷ ግን አሁን ትዳር እንደማትፈልግ ሆነች። አንደኛ አለማሳደጋቸው በደል፣ ሁለተኛ የአእምሮ ልክ torture መጣ ማለት ነው። አይተሻ ወንዶች ጥላቻ ነገ ከነገ ወዲያ ደግሞ ተስፋ የሌላት ትዳር ራሱ እንደ መጥላት። አሁን ባለፈው እኔ ጋር እንደዚህ አይነት ውይይት ተነስቶ አንዷ ወላሂ እኔ ማውቃት ትሄድራ ወጣት ገና ነች፣ ለጋ ወጣት ናት፣ ዩኒቨርሲቲ ተማሪ አለቀሰች። እኔ አባቴን ባገኝ አለች አሄራ ነው የማቆመው፣ ዱንያ ላይ አላገኘውም፣ አላህ ፊት አቆመዋለሁ አለች። ምነው ስትባል ነገረች፣ ታሪኳን ተናግራ እኔ ጋብቻ የሚባል ዱንያ ላይ እስካሉ ድረስ ወደ አሄራ እስከሚሄድ ድረስ አላገባም። ምን ነው የአባቴ እናቴ ላይ የፈጸመው ተጽዕኖ ከጭንቅላት አይወጣም። እናቴ የሞተችው በሱ ተቃጥላ ነው፣ እህቴ ሞተችብኝ አለች። I wish ዱንያ ላይ አላገኘውም አልወደውም አለች። በቃ አይኑን አላህ አያሳየኝ፣ አሄራ ግን አቆመዋለሁ አለች አልቅሳ።
በጣም እኔ እንደሱ አድርጌ ዜዶ የነገርኳችሁ በጣም በቃ እንደዛ አባት እኔ እንጃ ወንዶች በቃ ለእኔ ታውቂያለሽ፣ አሁን ወንድም ያለ ለወንድሞቼ እና ለእህቶቼ ያለ ፍቅር አንድ አይደለም። በጣም ለሴቶቹ አደላለሁኝ። በቃ ለወንድሜ ብዙ እንትን የለኝም እና ለምንድን ነው አንቺ እህቶችን የምትወጂው ለእነሱ more ለእነሱ ታደያለሽ ምናምን ይለኛል። ግን ተጽዕኖ ስላለን በቃ ለእህቶቼ በጣም ነው ማዝነው። በቃ እኔ እንደ እናት ነው
ብልሽሽቱን አወጡት ማለት ነው። Father ያደረጉት ነገር ያንቺን እንትን አበለሻሹት፣ አስተሳሰብሽ ምን በቀል ሁለት ጥፋት እኮ ነው።
ግን እህቴ እኔ የምነግርሽ ማለት ነው እንደዚህ እንደዚህ አሁን እኔ የምነግርሽ ማለት ነው አንዴ ያለፈ ነገር አልፏል። Okay፣ እዚህ ጋር አሁን ጭንቅላትሽ ላይ መስራት አለብሽ። ይሄ ማለት ሴቶች እድሜያችን ይሄዳል። Okay፣ መውለድ አለብሽ። Okay፣ የገዛ ልጆችሽ መኖር አለብሽ። እንዳልሽው የራስሽን በራስሽ እግር የምትቆሚን የተወሰነ ነገር ይኑርሽ። ግዴታ ሀብታም መሆን የለብሽም። እና ያን ነገር ካሳካሽ ግን አምነሽ አንዴ ግቢበት። Okay፣ ትዳሩ ላይ ነው የምልሽ። እሺ፣ ይሄም ደግሞ ሌላ ቁጭት ያመጣል።
እድሜ በሄደ ቁጥር ሴቶች ነን። Okay, sorry, social media ላይ እንኳን ባላወራ ግን እድሜያችንም ይሄዳል። እድሜያችን እየተሄደ ግን ያው ምንድን ነው የእነሱ ፍላጎት መጥፎ ወንድ ላይ ተመርጦ ተመርጦ የወደቀ ላይ ልትወድቂ ትችያለሽ። እና ሁሉ ነገር በጊዜው ያምራል። አባትሽ እዛ ጋር የበደለው አላህ ደግሞ ያንን የሚያካክስ ሊያመጣልሽ ይችላል። ህይወትሽ ላይ ለካ ወንዶች እንዲህ ናቸው እንዴ፣ ያ አባቴ ብቻ ነው እንጂ መጥፎ ሌሎች ወንዶች ጥሩ ናቸው የምትይው አይነት ወንድ ሊኖር ይችላል። ገብቶሻል? እኔ አባቴ ወላሂ አንድ ቀን እናቴን እጅ ሲያነሳባት አይቼ አላውቅም። የጎረቤትን አይቼ ባባዬ አንተ ለምን እናቴን አትመታትም ሁሉ ብዬ የጠየቅኩት ልጅ ነኝ። እና ሁሉም ወንዶች አይደሉም። በዚህ ላይ ደግሞ
እና አርአያ የማደርገው አባቴን ነው። አሁን እንዳልሽው እኔ እንደውም አሁን የሚገርምሽ ነገር በጣም ጥሩ አባት ያለው ሰው፣ በ treat ያደገ ሰው ትዳሩ አይስተካከልም። ብዙ ቦታ። አሁን አንቺ አላህ ይክስሻል ብዬ ነው የምለው። ስለፈራሽ ነው እንጂ ሁለት ቦታ አይጣላም። አላህ ሁለት ቦታ አይጣላም። ሁለት ቦታ አይፈትንሽም። ከዚህም አይፈትንሽም። አይተሻል። አላህ የቲም ሲያደርግ የሆነ ነገር ማካካሻ ይሰጣል ለሰው ልጅ፣ ወይ የሆነ ነገር ሲወስድ የሆነ ነገር ማካካሻ ይሰጣል እንጂ እንደው ከአንደሁም ሁሉንም እንደው እንትን አይልም። ስለዚህ አንቺ አሁን በትዳርሽ success ታደርጊያለሽ ብዬ ነው የምለው ከአላህ ጋር ቢዝኒላህ። ምክንያቱም እዛ ጋር ያየሽው ነገር ስቃይሽ እንዲደገም አላህ አይፈልግም። ልክ በድሎት ያደገች የተሞላቀቀች ሴት ልጅ የማይረባ ቦታ ነው የምትወድቅ። አይቻለሁ ብዙ ጊዜ ባሏ አዛ ነው የሚሆንባት። አዛ አላህ ደግሞ ቦታ እኔ እንዴት እንደሆነ አላውቅም። ወላሂ እኔ ነኝ አሁን እንዳልሽው ሹክሬ የእውነት ነው የምልሽ። እኛ አካባቢ ትኖሪ አባቴ ምን አይነት በቃ እኔ አሁን እናቴ ትለኛለች በጣም የእሱን ባህሪ የወሰድኩት ትሁት ነበረ። በቃ ማለት በጣም ለትዳሩ ታማኝ ይሄ በለም ገብቶሻል። እንደውም ሰው ሁለት አግባ ሰው በጣም በወቅቱ በጣም ሀብታም ሰው ነበር ይታወቃል። አግባ ሲሉት never ever የሚል ሰው ነበር። ለሙስሊም ይፈቀድ no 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 ቤቴን ልታበላሹ ነው ወይ ነው የሚለው ነበር። በጣም ልጆቹ የሚወድ ሚስቱ የሚያከብር ምናምን ምናምን ወላሂ አላህ ሻይ ይታወቃል። በአካባቢው በደንብ የሚታወቀው ነው። ግን
አሁን እንደኔና እንደ አንቺ ሰው ደግሞ እናምናለን። ችግሩ ደግሞ ልንገርሽ ለምን እንደምንጎዳ ታውቂያለሽ? አባታችን ታማኝ ወንዶች በሙሉ
አባታችንን አየን አይደለ? ልክ ሁሉም ሰው እንደሱ ይመስልናል። ስለዚህ መጥፎ ቦታ እንወድቃለን። እቺ አንቺ ግን ታያለሽ፣ እውነቴን ነው የምልሽ፣ እንደዚህ አይነት አለሽ አይደለ?
መምረጥ ትችያለሽ።
መምረጥ ትችያለሽ። አይንሽ በደንብ ያያል። ደግሞ አላህ ሁለት ቦታ አይበድልሽም። ወላሂ ነው የምልሽ። አሁን ሹክሪዋ የኔና የእሷ ታሪክ ተመሳሳይ የሆነብኝ ነው። የእውነት ነው የምልሽ። አንቺ ጥሩ ቦታ ነው የምትደርሺው፣ እመኚኝ ከአላህ ከ እንደዚህ አይነት ሰዎች ልክ ታሪካቸውን ሲነግሩሽ እንዲያለፌ እንዲያልፌ ያሉሻል። ትዳራቸው ግን ከአንደሁም success ያደረገ በቃ እግሯን ማጠብ ደረጃ የሚደርስ ወንድ ነው የምታገኘው። እመኚኝ ከአላህ ጋር ምን አለችን ያለሽ።
ኢንሻአላህ ዜዶ፣ እኔ family ጋር ነው ያደኩት። ያው እናቴ አቅሟ ስለማይችል እናቴ የሀብታም ልጅ ነበረች እና ደህና ናት። ያው እንትን ምንድን ነው ሙስሊም ስላገባች ደስተኛ አይደሉም። እሷ በጣም አጥባቂ ክርስቲያኖች ናቸው እና እነሱ ጋር ሳድግ በቃ አባትሽ የልጃችን life እሱን ያበላሸው በቃ እኔን በማናዩኝ በአባቴ በቃ ጥሩ እንትን የላቸውም ለእኔ ጥሩ ጥሩ በቃ አባትሽ እንደዛ አድርጎ ልጃችን አባትሽ እንደዛ በቃ ሁሌም አባትሽ ነው የሚሉኝ እና በቃ እስከማደግ ድረስ በጣም በቃ ብዙ ብዙ ነገር አይቼ ነው ያደጉት። ለዛ ነው አንዳንድ ሰው
አላህ በሁለት አይጣላም። እመኚኝ ታያለሽ። ምን አለች ምርጥ ሰው ነው የሚያጋጥመው።
እኔ የምነግርሽ ማለት ነው ስሪበት ወደ ማግባቱ እንጂ okay ይኑርሽ። እኔ ማንም ያልተበደለችም ሴት በሁለት እግሯ መቆም አለባት ብዬ የማምን ነኝ። Okay የቤት እመቤት ኢትዮጵያም ትሁን የትም ዓለም ላይ ትሁን በራሷ የሆነ ገቢ ለምን ለባዝሊኖ አይሆናትም? ያ ገቢ ምንም የማይሆን ቢሆን የራሷን ገቢ ሴት ልጅ መኖር አለባት። Okay
እኔም
አዎ እሱን ይኑርሽ። እኔ እሱ ላይ ምንም negative የለኝም። Okay even ሴቶቹ እንደዛ ነገር ማበረታታትና ወይ ወደ ትምህርት ወደ ስራ እንዲገቡ ደስ ይለኛል። Okay እንደኔ ማለት ነው። ግን እንደኔ አመለካከት አንቺ ግን አግቢ።
እኔ ግን ወላሂ ሹክሬ ሜዳ ላይ እኮ ነው ጥሏቸው የሚሄደው። ሚስትና በቃ ምንም ብር የለም ምን የለም፣ በቃ ጥሏቸው እኮ ነው የሚሄደው። ከአንደሁም እኔ ወላሂ እንዴት እንደሚያስበው
እኔ እዚህ Europe ነው የምኖረው። ልንገርሽ፣ አንዷ ምን እንዳለች ትክክለኛ ታሪክ ማለት ነው። ቤተሰቤ ናት እና በጣም ብዙ ችግር እና አብሮ ያዩት በስደት በምናምን እና ከሀገር ቤት አብሮን በብዙ በሶማሊያ አርግቶ ምናምን፣ ሶማሊያ ውስጥ ካወቅሽ ብዙ ጊዜ ሴት ናት የምትሰራው እንጂ ወንዱ አይሰራም። እሷ እየሰራች እሱን ትቀልበው ነበረ ወረቀቱ እስኪያልቅላቸው፣ የሰው ቤት የሶማሌ ቤት እየሰራች ማለት ነው። ሰራተኝነት እየሰራች አመጣችው እና አምስት ልጆች ወለዱ፣ አላህ ሰጣቸው። እና እሱ ከሌላ ሴት ጋር እያወራ ነበረ እና ሁል ጊዜ እኛ የምናውቀው እሱ ባስ ሹፌር እንደሆነ ነው። እና field ይላል። Europe ላይ ደግሞ field ብሎ ሌላ ቦታ የባስ ሹፌር የሚሄድ የለም። ተምረሽ ዩኒቨርሲቲ ደረጃ ላይ ካልሆንሽ በስተቀር አይሄዱም። ገባሽ?
ማለት እንዴት እዚህ አሁን እኔም Europe ነው የምኖረው። የምን field? በቃ city ውስጥ ይነዳሉ፣ ማታ ቤታቸው ይገባሉ። ደግሞ 8 ሰዓት ወይ ደግሞ 10 ሰዓት ነው የሚሾፍሩት። የምን field?
እንደዛ ነገር ብሎ ይሄዳል ማለት ነው። እና እሱ ግን ሌላ አሲያ ላይ ሌላ ሀገር ላይ አግብቷታል፣ ሌላ ሴት ማለት ነው። እሷ ጋር
Field አለ። አንዳንድ እኛ ጋር አለ። አሁን field አለ፣ ይወጣሉ፣ ይለያያሉ።
Okay, anyway ግን እሱ ሌላ ሴት ጋር ነው የሚሄደው። Field ኡ እኔ ኖርዌይ ነው የምኖረው።
ባስ የሚሾፍር ሳሚ ባስ የሚሾፍር ባስ የከተማ ባስ የቱ field ነው የሚወጣው?
ባስ
ባስ ሳይሆን እንትን ማለት ነው። አንዳንዴ ባስ ለምሳሌ tour bus ከሆነ
ማለት ጭነት መኪና ምናምን ነገር ከሆነ ነው።
ያ ጭነት መኪናና የሚያዝናኑ
የከተማ ባስ ነው የምልህ። Okay፣ ይሄ የ trip ምናምን ስንሄድ ወደ ሌላ ሀገር የምንሄድበት ትልቅ ባስ አይደለም፣ የከተማ ባስ፣ okay፣
እሱ ልክ ነሽ።
ኧረ ዝም በይው።
በብር የምትሄድበት እና እንደዛ ብሎ ይሄዳል። ልጅቷ ስላልተማረች እንደገባችም ጽዳት ላይ ነው የገባችው። እዛ ሰው ቤትም ጽዳት ነው። አምስቱንም ስትወልድ ቤት ነበረች ማለት ነው። አሁን ምንድን ነው አግብቶ እሷን አግብቶ እሷ ጋር እየተመላለሰ ነው ለብዙ አመት ማለት ነው። ካርዳቸውም አንዱ ነው። እሱ የት እንደሚያወጣ እንኳን በሙሉ እምነት ትተወው ነበረ። ለምን እንደኔና እንዳንቺ እምነት የነበራት ሴት ናት። እና ከዛ ምንድነው ቤት እሰራለሁ ብሎ ብር አብሮ አጠራቅሞ፣ እሷ አስቢ በስንት ኬሚካል የሰውን ቤት እና ሽንት ቤት እያጸዳች ያንን ብር የሰበሰቡትን ቤት እየተሰራ ምናምን ነገር ብሎ እሷን ደግሞ ካለችበት አረብ ሀገር ወስዶ ኢትዮጵያ ያስገባታል። እሱ እዛ እሷ አግብቶ ከእሷ እሷ እርጉዝ ሆና ሰማች። ቤቱ እየተሰራልኝ ብላ ነው የምታውቀው። Okay፣ እና አሁን ይሄ ወንድ እቺ ሴት አምስቱ ልጆች እንዴት እንደምታሳድግ እና ምን እንደሚሆን ብቻ imagine ማድረግ በቃ ማለት እንደዚሁ ስናስበው ምን ያህል ጉዳት እሷ ላይ ወይ ደግሞ ጭንቅላቷ ምን ያህል እንደተበላሸ፣ እሷ ላይ እየለፋች የሰው ቤት ሰራተኛ ሆና እሱን ስታስተዳድር አረብ ምንድን ነው ሶማሊያ ላይ ተመልሳ አብራ ተሳዳ መታ ልጆችን መንገድ ላይም እየወለደች በስደት ላይ እዚህ መታ በእሷ
እሺ መሰረት እህቴ ሰላም ላንቺ ይሁን። ቪዲዮሽን ስለቆረጥኩኝ ይቅርታ አድርግልኝ። እኔ ዛሬ አንድ ጥያቄ አንቺን መጠየቅ ፈለግኩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? የጠየሽውን ጥያቄ ሀሳብ ከማስቀመጤ በፊት መሰረት ሰላም ላንቺ ይሁን ስላልሽኝ የሀገሬ ልጅ ላንቺም ሰላምን እመኝልሻለሁ። ባለሽበት ሰላም ሁኚ። የጠየሽው ጥያቄ አንቺ ስትሰሪባት የነበረችው ሴትዮ ሺአ ናት። ሺአ ብሎ ማለት ከዛሬ 1400 ዓመት በፊት የነቢያችንን ሙሐመድን አለይሂ ሰላቱ ወሰላም የልጅ ልጃቸውን ከነእህት ወንድሞቹ ከነ ቤተሰቦቹ የካዱት ናቸው። እንዲገደል ያደረጉት ናቸው። እንግዲህ ካስገደሉት ከካዱት በኋላ አሁን ላይ ጸጸት ላይ ነን እያሉ እያለቃቀሱ ነው። ጭራሽ እሱን የሚያስገደሉበትን ቦታ አፈሩን እያቦኩ እንዳየሽው ሰላት ሲሰግዱ ግንባራቸው ላይ ያደርጋሉ። የተቀደሰ ነው ይላሉ። ሰውነታቸውን ይካኩበታል። ያ ሲያደርጉ ያየሽው ነገር በቁርአን በሀዲስም መረጃ የለውም። የተሳሳተ ነገር ነው። እንግዲህ በዓለም ላይ ሙስሊም አንድ ነው ብለሻል ነው የምትይው? አዎ ትክክል ነው። በዓለም ላይ ሙስሊም አንድ ነው። ምክንያቱም የእስልምና ሃይማኖት መሰረታዊ አስተምህሮቱና የእስልምና ሃይማኖት መሰረታዊ የእምነት አስተምህሮቱ አንድ ነው። በእስልምና ሃይማኖት መሰረታዊ አስተምህሮት አለ። እሱ ምንድን ነው? በአምላካችን አላህ ሱብሓነሁ ወተዓላ አንድነት ማመን፣ በነቢያችን አለይሂ ሰላቱ ወሰላም ማመን፣ ሰላትን መስገድ፣ ዘካን መስጠት፣ ሀጅ ማድረግ ናቸው። የእስልምና ሃይማኖት የእምነቱ መሰረት ደግሞ በአምላካችን አላህ ሱብሓነሁ ወተዓላ ማመን፣ ነቢያቶች እንደተላኩ ማመን፣ ለነቢያቶቹ የተሰጠ መጽሐፍ እንዳለ ማመን፣ በመላእክቶች መኖራቸውን ማመን፣ የዓለም ፍጻሜ በመኖሩ ማመን፣ አምላካችን አላህ ሱብሓነሁ ወተዓላ በሚቀድራቸው ኸይርም ሆነ ሸር ማመን። ይህን ደግሞ የሚለያይበት አንድም ሙስሊም የለም። በዓለም ላይ ያየሽው ሙስሊም አንድ ቁርአን ነው ያለው፣ ተመሳሳይ ጾም ነው ያለን፣ ተመሳሳይ ስግደት ነው ያለን፣ አንድ አምላክ ነው ያለን። በአምላካችን አላህ ሱብሓነሁ ወተዓላ ላይ ሰው ነው የሚል ሙስሊም አታገኝም። አንድ ነው፣ ሶስት ነው፣ አራት ነው የሚል ሰው የለም። አምላክ አምላክ ነው። ጥንትና ጧት የነበረ ይህንን ዓለም የፈጠረ አንድ አምላክ አለን ብለን ነው የምናምነው። ከዚህ አንጻር የዓለም ሙስሊም አንድ ነው። ነገር ግን ይሄ የእስልምና ሃይማኖት መሰረታዊ ትምህርት አለ። የእስልምና ሃይማኖት መሰረት አለ። በዛ ውስጥ እጅግ ሰፊ አስተምሮት አለ። እነዛ ሰፊ አስተምሮቶች ውስጥ የተለያዩ አመለካከቶችና አስተያየቶች አሉ። እነዛን አይደለም normally መሰረቱን ነው ያልኩሽ። ከመሰረቱ አንጻር አንድ ነን። ይህን ያልኩት አንቺ ፕሮቴስታንት ነሽ። ፕሮቴስታንት 66 መጽሐፍ ነው ያላችሁ። ጾማችሁ ከኦርቶዶክስ ጋር አንድ አይነት አይደለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ ፈጣሪ ነው ትላላችሁ። ይህም ብቻ ሳይሆን የኢየሱስ ክርስቶስ ስጋው ፈጣሪ ያለው ትላላችሁ። አስበሽዋል? ወደ ኦርቶዶክስ ስንመጣ ኢየሱስ ክርስቶስ ፈጣሪ ነው፣ ስጋውም ቢሆን ፈጣሪው ነው። ለምሳሌ ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ ማለት ነው። በኢየሱስ ስጋ ውስጥ ፈጣሪነት አለ። ኢየሱስ መስቀል ላይ ሲሰቀል ፈጣሪነት አለበት። ሲበላም ሲጠጣም ሲያንቀላፋም ፈጣሪነት አለበት ብለው ነው የሚያምኑት። ነገር ግን ወደ ካቶሊክ ጋር ስንሄድ መስቀል ላይ የተሰቀለው የማርያም ልጅ ነው ይላሉ። ተዋህዶች መስቀል ላይ የተሰቀለው በኢየሱስ ስጋ ውስጥ ፈጣሪነት አለ። አንቺ ጋር ስንመጣ የተሰቀለው የእግዚአብሔር ልጅ ነው ታያለሽ። የተለያየ በፈጣሪ ላይ ትለያያላችሁ። ለምሳሌ ኢየሱስ ክርስቶስ ለአንቺ አማላጅሽ ነው፣ ለእነሱ ደግሞ ላይ አማላጅ አይደለም ፈጣሪ ነው ነው የሚሉት። በአምላክ ላይ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ። መጽሐፍቶቻችሁ የተለያየ ነው፣ ጾማችሁ የተለያየ ነው። ሁሉ